16ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በድሬዳዋ ከተማ እየተከበረ ነው የሚገኘው። በዚህ ወቅት ተገኝተው ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ ህብረ ብሔራዊነት ለኢትዮጵያ አንድነት ጽኑ መሰረት እንዳለው ገልጸዋል። ኢትዮጵያም የተለያየ ቋንቋ፣ ሃይማኖትና ባህል ተቻችሎና ተፈቃቅዶ መኖር እንደሚቻልባት የሚታይባት ሀገር መሆኗንም እንዲሁ አንስተዋል። አጠቃላይ ያለውን የበዓሉን ድባብ በተመለከተ የታዳሚዎችንም አስተያየት አካቶ መረጃዎችን ሊያደርሰን ባልደረባችን ጸጋዬ ወንደሰን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጸጋዬ፣ እንዴት ውለሃል? አጠቃላይ ያለው ድባብ ምን ይመስላል?
አመሰግናለሁ የሸዋ። እንግዲህ እዚህ ያለው ድባብ በዋናነት ከዚህ በፊት ከነበረው የአከባበር መልክ በተለየ መልኩ የዘንድሮ የአደባባይ አከባበር መልክ የለውም። ስለዚህ በአከባበሩ ላይ ዋናው ትኩረት የተሰጠው ነገር የሲምፖዚየም ነው። ስለዚህ ይህንን ሀሳብ የሚያግዝ ወይም ሲምፖዚየሙን የሚደግፉ የተለያዩ ጥናታዊ ጽሁፎች ቀርበው ነው ለታዳሚያን ሲቀርቡ የነበረው። እንግዲህ በዚህ መልኩ ወደ 600 የሚሆኑ የተለያዩ ብሔር ብሔረሰቦችን የወከሉ እንግዶች ነው የተሳተፉት። የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር እና የዕለቱ የክብር እንግዳ ፕሬዚዳንት ሳህለወርቅ ዘውዴም እንደዚሁ ንግግር አድርገው ነበር። እንግዲህ በሁለቱም ንግግር ውስጥ ከጎላው ሀሳብ ስንነሳ ሀገር ለማፍረስና አንድነትን ለመናድ የሚደረግ ማንኛውም ሙከራ ቀይ መስመርን ማለፍ ነው ሲሉ በንግግራቸው አጽንኦት ሰጥተዋል። የዘንድሮ የብሔር ብሔረሰቦች ቀን የምናከብረው በተለየ ሁኔታ ነው ሲሉም አንድም የኢትዮጵያን ሕልውና ላይ ስጋት ለመሆን ሲንቀሳቀስ የነበረው የሽብር ቡድኑ ህወሓት በርካታ ጥፋቶችን መፈጸሙንና ማህበራዊና ኢኮኖሚያዊ ቀውስ ምክንያት መሆኑን ፕሬዚዳንቷ ሲናገሩ ነበር። የፌዴሬሽን ምክር ቤት አፈ ጉባኤው አገኘሁ ተሻገርም ይህ የትግራይ ወራሪ ኃይል እየተደመሰሰና እየተሸነፈ ከወረራቸው አካባቢዎች በግድ እንዲለቅ እየተደረገ መሆኑን አንስተው በልዩነት ከሌሎቹ ከ15ቱ የብሔር ብሔረሰቦችና ህዝቦች ቀን በተለየ መልኩ እየተከበረ እንደሆነ እንደዚሁ ሲናገሩ ነበር። እንግዲህ አጠቃላይ የዛሬው መድረክ ዛሬያችንን ከትናንቱ እንዴት እናሻሽል፣ ቀደም ባለው ጊዜ ምን ጎድሎን ነበር የሚሉ ሀሳቦች ነው በሰፊው በፌዴሬሽን ምክር ቤት አፈ ጉባኤም ሆነ በኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም በቀረበው የጥናት ጽሑፍም ላይ በሰፊው የተንጸባረቀው። እንደው ለአብነት ለመጥቀስ ያህል አፈ ጉባኤው አገኘሁ ተሻገር የህገ መንግስታችን ትልቁ ትሩፋት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት ቢሆንም አፈጻጸሙ በተግባር ሲፈተሽ ግን ክልሎች በጣልቃ ገብነት የተሞላ የሞግዚት አስተዳደር ተጭኖባቸው እንደቆየ እንዲሁ ጠቅሷል ቃል በቃል በንግግራቸው። ከዛ በኋላም ፕሬዚዳንት ሳህለወርቅ ዘውዴ ቀደም ሲል በበዓለ ሲመታቸው ላይ የሰላም አስፈላጊነትን ወደ 26 ጊዜ ጠቅሰው መናገራቸው፣ ነገር ግን ሀገሪቱ እንደ ሀገር ወደማትፈልገው ወይም ደግሞ ተገደ ወደ ገባችበት ጦርነት መግባቷን እና በዚህ ጊዜም ጥሩ ደጀን መኖሩን መመልከታቸውን ይህ በተለያዩ የውጭ ሀገራት በሚኖሩ ኢትዮጵያውያንም ጭምር መታየቱን አንስተው እንደዚሁ ምስጋናም ለሁሉም እንዲቸር ሲሉ ንግግር አድርገዋል። በጭብጨባም የታገዘ እንደዚሁ የመከላከያ ሰራዊቱንም ያመሰገኑበት አጋጣሚ ነበረ። እንግዲህ ሀገርን መልሶ በመገንባት ሂደቱም ላይ ይኸው ደጀነታችን እና ርብርባችን መቀጠል እንዳለበት አንስተዋል። በቀጣይም አካታችና እውነተኛ ውይይት እንደዚሁ እንደሚያስፈልግ ሲናገሩ ነበረ። ከዛ ውጭ ግን ህብረ ብሔራዊ ፌዴራሊዝም ስርዓት ለህብረ ብሔራዊ አንድነት ግንባታ ያለውን አስተዋጽኦና የሚታዩ ተግዳሮቶች በሚል ርዕስ ዶክተር ዘለቀ ተመስገን የጥናት ጽሑፍን አቅርበው ነበር። በጽሁፋቸው እንግዲህ ዶክተር ዘለቀ የኢትዮጵያ ህብረ ብሔራዊ አንድነት ላይ ቀደም ሲሉ ነበሩ ያሏቸውን እንደ ተግዳሮት የዲሞክራሲ ጥያቄን ያለማስተናገድ፣ በክልሎች መካከል ከትብብር ይልቅ የፉክክር ሚዛን መድፋት እንደዚሁ እንደነበረ፣ በሀገሪቱ ስሪትና መሰል ቁም ነገሮች ላይ መሰረታዊ መግባባት አለመኖር ወይም አለመስማማት እንደዚሁ እንደ ተግዳሮት የሚነሱ ነገሮች እንደነበሩ አንስተዋል። የጋራ ከሚያደርጉ ጉዳዮች ይልቅ ልዩነታችንን አጉልቶ የሚያሳዩ ጉዳዮች ላይ መጠመድ እና ሌሎችም የህብረ ብሔራዊነት ተግዳሮቶች ናቸው ሲሉ ኢትዮጵያም እነዚህና ሌሎችንም ባለፉት 20 ዓመታት ውስጥ በሰፊው ስትመለከት መቆየቷንና አሁን ግን መሰል ለውጦችን ለማድረግ እንቅስቃሴዎች መጀመራቸውን በሰፊው አንስተዋል። እንግዲህ እዚህ ታዳሚዎችም ጋር በነበረኝ ቆይታ የተረዳሁት ቀደም ሲል በስልጣን ላይ የነበረው የህወሓት አስተዳደር በዋናነት ኢትዮጵያውያን ከአንድነታቸው ይልቅ ልዩነታቸው ላይ እንዲያተኩሩ፣ የጋራ ከሚያደርጉ ነገር ይልቅ እኔ ወደሚለው ሀሳብ እንዲዋጡ ለማድረግ ተደጋጋሚ ስራዎች ሲሰሩ ነበር። ይሄ ደግሞ እንደ ሀገር የሚፈለገው ትብብርና አብሮነት እንዳይታይ ምክንያት ሆኗል የሚል አስተያየት ነው ሲያነሱልኝ የነበረው። በመድረኩ ላይ ይሄ ሲንጸባረቅ ነበር። ያው ፕሬዚዳንት ሳህለወርቅ ዘውዴን በንግግራቸው